ከቀደምት ጊዜ ጀምሮ ምዕራባውያን በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት መሞከራቸው የነበረ ግብር ነው። ይሁንና ኢትዮጵያ ካላት የረዥም ጊዜ የነጻነት ታሪክ መነሻነት የተነሳ ሰፊ የውጭ ግንኙነትና የዲፕሎማሲ ልምድ ባለቤት በመሆኗ ይህንን ተቋቁማው ቆይታለች። በመሆኑም ሀገሪቷ ከቅርብ ጊዜ ወዲህ እየደረሰ ያለውን የውጭ ሀገራት ጣልቃ ገብነት ሙከራ ለመቋቋም አንድም ታሪክ መለስ ብሎ ማጥናት፣ በሌላ በኩል የእርስ በርስ ግጭትና አለመረጋጋት ምክንያት ለሆኑት ውስጣዊ ስጋቶችን መቅረፍና ከተረጅነት መውጣት አንዱ መፍትሄ እንደሆነ ከዋልታ ጋር ቆይታ ያደረጉ ምሁራን ይገልጻሉ።
በጣም ገናና በምንባልበት የዘመነ አክሱም ዘመንም ሮማውያን፣ ግሪካውያን ጣልቃ ለመግባት ፈልገው ነበር። ግን ያደረጉትን ከዚያ ከቅድመ ልደተ ክርስቶስ ሁሉ ጀምሮ በበጥሊሞስ ዘመን አሌክሳንደር ሁሉ ሞክሯል። አሌክሳንደር ኢትዮጵያን ለመውረር ሞክሯል በፕቶሎሚ First ጊዜ። ግን ምን ነበር የነበረው የሚለውን ታሪካችንን ማጥናት ወደፊት ለምናደርገው ነገር የሚጠቅም አስተዋጽኦ ይኖረዋል ብዬ ገምታለሁ።
አለማሰላለፍ የምዕራቡ ዋና ዓላማ ጣልቃ መግባት ነው። ይሄ የእድሜ ልክ ስራው ነው። ይሄ ሀገር ደግሞ በባህሪው በጦርነት ምትደፍሪው አይደለም፣ አሳይቷል። ዋጋ ያስከፍላል። ነገር ግን እርስ በርስ ከሸረሸር ነው ይደክማል። ሲደክም በአንድነት አይቆምም። በአንድነት ካልቆመ ለሀገሩ አቮካቶ አይሆንም፣ ለሀገሩ ደጋፊ አይሆንም።
በሌላ በኩል በሀገር ጉዳይ ሁሉም የኔነት ስሜት ሊኖረው እንደሚገባና የቅንጅት ስራ መስራት እንዳለበት ይነሳል።
በሀገር ጉዳይ አንተ ሃይማኖተኛ ነህ አይመለከትህም፣ አንተ ተፎካካሪ ፓርቲ ነህ አይመለከትህም፣ አንተ የገዢ መደብ የዚህን ያህል የስልጣን ተዋረድ ነህ አይመለከትህም የሚባልበት ነገር አይደለም። በሀገር ጉዳይ የቅንጅት ስራ ይፈልጋል። በውጭ ሀገር የሚኖሩ በሃይማኖትም፣ በንግድም፣ በኢኮኖሚ ስደትም በማንኛውም አይነት ሁኔታ የሚኖሩ ኢትዮጵያውያን ተባብረው ከሚመስሏቸውና ከሚያከብሯቸው ከሚወዷቸው ጎረቤቶችና አጋዥ ሀገሮት ጋር በመሆን በቅንጅት በጣም የተሳሰረ ስራ መስራት ያስፈልጋል።
የፈለገው ቢሆን በውስጥ ሺህ ጊዜ ልዩነቶች ሊኖሩን ይችላሉ። ሌላ ቦታ ላይ ግን የሀገርህን ጉዳይ ቅድሚያ መስጠትና ለሌላው የሀገርህን ጥቅም ለሌላ ጥቅም ማስቀደም የለብህም። ባንዳ የሚያስብልም ይሄ ነው። የሀገርህን ጥቅም ለሌላ አሳልፈህ ስትሰጥ። ስለዚህ ውጭ ያለው ዲያስፖራ ይህን ማድረግ የለበትም።
ምዕራባውያን በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት በሚሞክሩበት ጊዜ መንግስት የዲፕሎማሲ ስራውን እንዴት እያስኬደ እንዳለ መገምገም እንዳለበትና ሀገርን የሚወክሉ ግለሰቦች ስራቸውን በአግባቡ መወጣት የሚችሉ እንዲሆኑ ማረጋገጥ ወሳኝ እንደሆነ ጠቁመው ለሚነሱ ጉዳዮች ምላሽ መስጠት እንደሚያስፈልግም ገልጸዋል።
በጣም በፖሊሲ የሚሆን በአቅምም ይሁን በአደረጃጀትም ይሁን የተሻለ ብዙ እንደሚታወቀው ብዙ ዲፕሎማቶች በጣም በሳል ሚሽነሪዎች አሉ፣ የዲፕሎማቲ ሚሽነሪዎች። ግን የተበለጥንባቸውን ቦታዎች ለይቶ በማወቅ እነዚያ ቦታዎች ላይ ትኩረት አድርጎ መስራት ያስፈልጋል።
ባለፉት 3-4 ወራት የተከሰተው ሌላኛው አካል ውስን ሰዎችን ይዞ ሲረባረብ፣ ብዙ ሀገር ወዳዱ ኢትዮጵያዊ ግን ተደብቆ ዝም ብሎ ተቀምጦ ነበር። ስለዚህ ከእጃችን ላይ እድሎቻችን ወይም ሞሰቡን ነጥቀው እስኪወስዱት ቁመን እያየናቸው ነው የነበረው።